ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ሁሉ አማን? እኔ ጋር ሁሉ አማን ነው፣ ተመስገን። ክብር ለመድኃኔዓለም። እንዴት ናችሁ? ሁላችሁም ኢትዮጵያ የሆናችሁ በሙሉ ሰላማችሁ ይብዛ። ሙስሊም እህት ወንድሞችም ሰላማችሁ ይብዛ እያልኩ ጀምራለሁ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ እንደምታዩት አዲስ ሰው ይዤላችሁ መጥቻለሁ። አዲስ አይደለም by the way፣ ግን ከዚህ በፊት እሰራለሁ ከሷ ዙራ ቪዲዮ እና በጣም ወዳታለሁ፣ አከብራታለሁ። እህታችን እመቤት ካሳ ማለት ነው። በአዲስ ስራ መጥታለች። ሁሌም እንግዲህ በአዲስ ስራ፣ አሳቂ ስራ፣ ትምህርት ያለው በቃ ብዙ ነገሮችን ይዛ ትመጣለች። ጉዳትም ደስታም ሁሉም ነገራ ያው የእሷ ቻናል ላይ ነው ማለት ነው። እና በጣም ትመቸኛለች። By the way በዚህ አጋጣሚ ማለት I don't know ግልጽነቷን፣ ለሰውን ክብር ያላትን ነገር፣ በቃ ትዕግስተኛ ናት። በጣም ብዙ ብዙ ነገር፣ እውነት በጣም ብዙ ብዙ ነገር ትምህርት መውሰድ ይቻላል ከሷ። ማለት ጠንካራ ሴት ናት። በዛ ላይ ደግሞ እና በጣም ጎበዝ የሆነች፣ ብዙ ነገር ብዙ ውጣ ውረድ ያሳለፈች ሴት ናት ማለት ነው። ሴቲቷ ናት ማለት ነው። እና በእኛም ደግሞ የመዳም ቅመሞች የእኛም ጥንካሬ ትሆናለች፣ ትምህርት ትሆናለች። ከሷ ጥንካሬ መውሰድ እንችላለን። እቺ ሴት እንግዲህ ብዙ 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 ችግር እናሳልፋለች። ግን አሁን የት ላይ ነች ካላችሁት እንደምታዩት ከማንም በላይ ራሷን ችላ ልጇን እያሳደገች፣ ብዙ ስራ እየሰራች፣ ደስታም ስቃይም መከራም ሁሉም አንድ ላይ እያሳገደች፣ በቃ ሁሉም ነገር እንደምታዩት ሚዲያ ላይ ነው ማለት ነው። የእሷን ከሚዲያም ጀርባም ደግሞ ከዚህ የበለጠ ይኖራል ሊሆን ይችላል። ያው አንዳንድ ሰው ላይ በጣም ብዙ ፈተናዎችን ይበዛል፣ በጣም የሚባለው በላይ ማለት ነው። እንግዲህ ፈጣሪ ከዚህ የበለጠ ደግሞ ጥንካሬ ይስጥሽ ነው ምላት። ማለት ማንም ሰው ይፈተናል። የዚህ ዓለም ይሄ የተቃጠለች የተደበነች ዓለም ላይ ያለ ሁሉም ሰው ይፈተናል። እና ስለዚህ ያው ፈተና ለማለፍ ደግሞ ጠንካራ መሆን ያስፈልጋል ማለት ነው። ውድ ቤተሰቦቼ፣ ይሄን ለምንድን ነው እንደዚህ የምትለኝ ልትሉን ትችላላችሁ። እንግዲህ እኔ እመቤት ካሳን ይዤላችሁ የመጣሁት ዛሬ በዘፈኗ ምክንያት ነው ማለት ነው። አዲስ ዘፈን ይዛላን መታለች ማለት ነው። እንግዲህ እመቤት ካሳ በጣም የሚያምር ስለ ፍቅር ሳይሆን ስለ ሀገር እዛ መታለች። ከዚህ በፊትም ብዙ ሁለት ሶስት ዘፈን አላት መሰለኝ እና አሁንም ደገመች ማለት ነው። ደስ ይላል። By the way እንግዲህ እኔ በበኩሌ ዘፈኑ የሁሉም ኢትዮጵያ ይጠቃልላል፣ ጠቅልሎ ነው ይመስለኛል። የእሱ ሀገር ብቻ ሳይሆን ኢትዮጵያ ተብሎ ነው የተዘፈነው ማለት ነው። ስለዚህ ሁሉም ብሔር ብሔረሰብ ይወክላል። የእኛ ሀገር ጉዳይ አሁን በዚህ ወቅት ያለንበት ጊዜ በጣም ይከብዳል የሚባለው በላይ እንግዲህ አስፈሪ ሆነዋል። እውነት አስፈሪ ሆነዋል። ሰው በሰውን፣ በዛ ላይ ደግሞ አሁን የመጣው እግዚአብሔር ያመጣውን ነገር በጣም እኔ እንጃ፣ by the way እግዚአብሔር ያመጣውን ነገር ማለት አይቻልም። ምክንያቱም በእኛ ምክንያት ሁሉም ነገር እየሆነ ያለውት እሱስ ምንድነው? በእኛ ክፋት በዛ መሰለኝ፣ በዛ ጥላቻ አንዋደድም፣ እንጣላለን፣ ዘር በዘር፣ ሃይማኖት በሃይማኖት፣ በቃ የማንጣላበት ምንም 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 በቃ ሁሌም በቃ መጣላት ጥላቻ ብቻ ነው ማለት ነው። እኛ ሀገር ውስጥ ያለነው በዚህ ሰዓት ጥላቻ ነው። ፍቅር የሚባል ነገር ከኛ ሀገር ከኛ ምድር ጠፍተዋል ማለት ነው። በጣም ያዛዝናል። By the way በጣም ያዛዝናል። ፈጣሪ ምሕረቱን ያወርድልን፣ አንድነት ፍቅር ይስጠን። እውነት ሃይማኖት በዘርነት በብዙ ብዙ መከሮች ማለት ነው። እንግዲህ ፈጣሪ ማለት ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠ ነው የምንለው። ምክንያቱም አሁን በዚህ ሰዓት ያለችው ሀገራችን ብዙ መከራ ስቃይን እያሳለፈች ነው ያለችው ማለት ነው። ሁሉም ቦታ by the way አማራ ክልል፣ ኦሮሚያ ክልል፣ ትግራይ፣ የት የት፣ ደቡብ፣ በቃ ጎፋ በጣም የሚደረገው ነገር በጣም ያስጠላል። እና ፈጣሪ ምሕረቱን አውርድልን እላለሁ ቤተሰቦቼ። ምክንያቱም የኛ ሀገር አሁን በዚህ ሰዓት በጣም የኛ ሙስሊሞች በዱዓይ፣ የኛ ክርስቲያኖች ደግሞ በጸሎት መቆም አለብን። ፍቅር መብዛት አለብን። ጥላቻ ማጥፋት አለብን። እንደ በፊቱ መኖር አለብን። ምክንያቱም በጣም ሀገራችን እየተበላሸች ነው እውነት ለመናገር ማለት ነው። እና ስለዚህ በዛ ሰፈን እኔ ይዤላችሁ የመጣሁት ሌላ ነገር አይደለም። ስለ ሀገራችን በዛ ብናነሳ ብናወራ እውነት በጣም የሚያዛዝን ልብ የሚነካ ነገር ስለሆነ ነው ማለት ነው። እና ሁሉም ሀገር ላይ አሁን በጣም ችግር አለ እናውቃለን ሁላችንም። ስለዚህ በቃ ይህን ሳስብ በጣም በቃ ሁሉም በይዘ ስለ እንደዚህ አይነት ነገር ሲሰራ ሰው አይም አይሰማም። ሰውን ሰው ነው የሚበረታታው። አንድ ሰው አሁን አንድ ሰው ወጥቶ ሙጥጥ አድርጎ ከሰደበ ነው። ስድብ ይወዳሉ እኛ ዘንድ የስድብ ደጋፊ፣ የብልግና ደጋፊ፣ የሆነ የሆነ ነገር በቃ መጥፎ መጥፎ ነገር አለ አይደል? እንደዛ እንደዛ ካልሆነ በስተቀር የውሸት ደጋፊ በቃ አለ አይደለም። እንደዛ ካልሆነ በስተቀር ስለ ሀገር፣ ስለ ፍቅር፣ ስለ ጥሩ ነገር የሆነ ነገር እዛች ከመጣሹ በቃ ማንም ዞር ቢል አያይሽም። ምንድን ነው ይልቅሽ እውነት ማንም ማለት ነው። አሁን ማለት ነው እኔ by the way እንደምታዩት ያው አከብራታለሁ፣ እወዳታለሁ። ያው by the way እከታተላታለሁ በጣም ማለት ነው። አንድ አንድ ቪዲዮ የምትለቃቸውን ቪዲዮ ሁሉም ገብቼ ያለሁ ማለት አዲስ ቪዲዮ ተለቆ አልፍም የእሷ ቪዲዮ ሳላይ ማለት ነው። በቃ ውስጤ ናት ደጋ ማለት በቃ ዩቱብ ባልጀም በፊት በቃ ስንት ዓመት ቆይተዋል። እውነት የሰውን ቻናል እየሰራች በዛ ሰዓት ጀምሮ ነበረ የሚከታተላት ልጅቷም ማለት ነው እመቤት ካሰን። ስለዚህ ደስ ትለኛለች እና አከብራታለሁ። በዛም ደግሞ ጥንካሬነቷን ማለት እደነቃለሁ ማለት ነው በእሷ። እና አሁን በሷ እዚህ መጥቼ ሙጥጥ አድርጌ ብሳደብ አቤት like እና comment አቤት የብዛቱ። ግን አሁን ደግሞ አሁን ጥሩ ነገር ስለ ሰውም ስለ ሀገራችን ስናወራ ምን ስል አንድ ሰው ስናበረታታ በጣም አሁን ያለ አይደለም እና አፋቸውን መጡጥ ግምጥጥ አይናቸውን ፍጥጥ እንደዛ ነው የምታደርጉት። ግን ለምንድን ነው ጥያቄ ነው። ለማንኛውም ውድ ቤተሰቦቼ ማለት የፈለግኩት በርቺ እንላለን። እንግዲህ እህታችን በርቺ። አሁን ደግሞ አዲስ ድራማ አለ ተብለዋል። እንግዲህ በጉጉት እንጠብቃለን። Welcome በአዲስ ድራማ አዲስ ሙዚቃ ያወጣሽውን አስተያየት ሰጥተናል። አሪፍ ነው። የሁሉም ኢትዮጵያ ነው የተዘፈነው። የሰላሙ ነገር የሁኔታው ነገር ያለውን ነገር ነው። እንግዲህ እንደ አልኩት መጀመሪያ ላይም ፈጣሪ ምሕረቱን፣ አንድነት፣ ፍቅር ይስጠን ሁላችንም ሀገራችንም እና ይሄ ነው የሚለው። ይሄ አደጋ ምናምን ፈጣሪ ከኛ ሀገር ይርቆ እንድ ማለት ሰላም እንዲወርድ እንደ በፊቱ። በቃ ብዙ አደጋ አለ በየሀገሩ ማለት ሁሉም ሁላችንም እናውቃለን። ጋሞ ጎፋ ላይ የተደረገው የመሬት መንቀጥቀጥ ወይም መንሸራተት የሚባሉ አደጋ ማለት ነው። በጣም የሚያስፈራ ነገር ነው ማለት ነው። ይህ እንግዲህ የፈጣሪ ነው፣ ምንም ማድረግ አይቻልም። ግን ፈጣሪ ከዚህ አደጋ ሁሉ ኢትዮጵያ ሀገራችን ይጠብቀው እንላለን። ሁሉም ቦታ ማለት ነው። ሁሉም ሀገር፣ ሁሉም ኢትዮጵያ የተባለችውን ሀገር በሙሉ ከዚህ አደጋ እና እንዳይደግምብን ፈጣሪ ይጠብቀን፣ ይጠብቃት ሀገራችን ይላል። ውድ ቤተሰቦቼ እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ። ስለ እህታችንም አንዳንድ ነገሮችን አውርቻለሁ። ያወራሁባቸውን ነገሮች ያው ጥቂት ግማሻቸውን ታውቃላችሁ፣ እሷን የምትከታተሉት የምትወዱት በቃ እና እንዲህ ይላችኋለሁ ውድ ቤተሰቦቼ፣ እሷን ነበር ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ እስከ ይዤላችሁ እስከምመጣ ድረስ መልካም ቆይታ።
ግን ለዚህ ቻናል አዲስ ከሆናችሁ
ይህ የጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።